ሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ ውድ ጓደኞች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ጓደኞች፣ ዛሬ ይዤላችሁ የምግብ አሰራር የቀረብኩት የፈጣይር አሰራር ነው። እንግዲህ እሱን ከቅደም እስከ መጨረሻው ድረስ አብራችሁን ቆዩ። አሁን ወደ ስራችን። Okay፣ እዚህ ጋር ምን ያስፈልገናል? ዱቄት ያስፈልገናል፣ baking powder፣ ትንሽ ጨው፣ እኔ ጨው አላበዛም በነገራችን ላይ። እንደገና እርጎ፣ لبن ካላችሁ لبن ተጠቀሙ። خميرة yeast ማለት ነው። የወተት ዱቄት፣ ዘይት፣ እንዲሁም እዚህ ጋር ማቀላቀልበታለሁ። እንግዲህ ሁሉንም በአንድ ላይ ያቀላቅልና እርሾ ሰራለሁኝ ማለት ነው። ይህን ሁሉንም አሁን ያሳየኋችሁን በአንድ ላይ ቀላቅዬ መጀመሪያ እርሾ ሰራለሁኝ ማለት ነው። ይህን ሁሉንም በአንድ ላይ አቀላቅልና 10 ደቂቃ አስቀምጠዋለሁኝ። ልክ እንደ አገራችን ኩፍ እስከሚል ማለት ነው። ወደው ወደው አይደለም የምናቦካው። አሁን ሁለት ዘባድ አድርጌ ያለሁኝ፣ ጨው አደረኩኝ። ከዛ ቀጥዬ baking powder 2 ማንኪያ እጠቀማለሁ። ያው እኔ መጨማመር እወዳለሁ። አንድ፣ ሁለት። በነገራችን ላይ ለክቼ እንደዚህ ቆይ ይሄ በቃኛ ብዬ አሰራም፣ እጨምርበታለሁኝ። በቃ የሆነ ጨምሪ ጨምሪ። ከዛ خميرة 2 ማንኪያ እጠቀማለሁኝ። Okay፣ የሾርባ ማንኪያ በትልቁ ማለት ነው። 2 እጠቀማለሁ። ሁለት፣ አልሐምዱሊላህ ጨመርኩም። አሁንስ ሌላ ስኳር እጠቀማለሁ። እዚህ ጋ ስኳር አሁንም አንድ በትልቅ ሾርባ ማለት ነው። ሁለት፣ ሶስት። ማብዛት የምትፈልጉ ማብዛት ትችላላችሁ። ከዛ የወተት ዱቄት አንድ፣ ሁለት፣ ሶስት፣ 3 ማንኪያ ተጠቅሜ ያለሁኝ። ቀጣይ ዘይት ሩብ ብርጭቆ እጠቀማለሁኝ። አሁን ሩብ እጠቀምና በኋላ ላይ ደግሞ ጨምራለሁ ማለት ነው። ይሄ ለእርሾ ነው። አሁን እዚህ ጋር እንደምታዩት እንደውም ከሩብ በላይ አድርጌያለሁ ማለት ይቻላል። ከዛ እኔ ውሃ አደርጋለሁኝ፣ አንድ ብርጭቆ ውሃ። በነገራችን ላይ ውሃው ትንሽ ለሰስ ያለ ነው፣ ብርዱ ለቀቅ ያደረገው ማለት ነው። ይህን አሁን በደንብ እናዋህደውና ትንሽ ዱቄት ጨምራለሁኝ። መፍጫ ካላችሁ በመፍጫ መፍጨት ትችላላችሁ። ይሄ የምንድን ነው የሚባለው? የኤሌክትሪኩ ማለት ነው። በነገራችን ላይ ይሄ ዱቄቱ አሁን ስለሆነ ያመጣሁት መንፋት አይጠበቅብኝም። ግን እንደዚህ ገዝታችሁ ምናምን ቤት ከቆየ ግዴታ ነው መንፋት አለባችሁ ማለት ነው። Okay፣ ሁለት፣ ሶስት፣ አራት፣ አምስት፣ 5 ማንኪያ ተጠቅሜ ያለሁኝ። በነገራችን ላይ ይሄ ቪዲዮ የቀረጽኩት አልወርድ ብሎኝ ድጋሜ ነው የቀረጽኩት ማለት ነው። ቀርጬ ቀርጬ መጨረሻ ላይ የሆነ እንትን አለ ማለት ነው። አልወርድ አለኝ። እንደገና መልሼ ቀረጽኩት ማለት ነው። የቀረጽኩትን እንደገና ድጋሚ እንደዚህ በደንብ ከመታ ነው በኋላ አሁን ጨርሰናል። እነዚህን ወደ ማጠቢያ ቦታ አድርጋቸዋለሁኝ።
ይህንን አሁን የማሳያችሁ ቡኪት የ10 ደቂቃ ነው። ይህን አሁን 10 ደቂቃ ትንሽ ኩፍ እስከሚል እንጠብቀዋለን። እንደምታዩት በዚህ መልኩ ኩፍ ብሏል። አሁን ሁሉንም ዱቄታችንን ጨምረን እናቦካለን ማለት ነው። አሁን ጨርሰናል። በነገራችን ላይ ጨርሻለሁኝ። አብኩቼ 10 ደቂቃ አስቀምጠዋለሁ ኩፍ እስከሚል፣ ከዛ በኋላ እንሰራለን ማለት ነው። እሱና ይህንን በደንብ እናዋህደዋለን ቀስ እያልን። በነገራችን ላይ ይሄ ምንድን ነው የሚሉት? ወይኔ ስሙ ጠፋብኝ። መልበስ አልወድም በነገራችን ላይ፣ ይሄ እጅ ጓንት ነው ምናምን የሚሉት ነገር አይመቸኝም። ይህንን ቀስ እያደረግን እንደዚህ ካዋህድነው በኋላ እንግዲህ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። አረብ ሀገር ላይ መቼም የሚኖር ሰው ይሄ ይጠፋል ብዬ አልገምትም። ያ ከስንት አንዶቻችን አለንና okay፣ እንደዚህ ካደረግኩት በኋላ ትንሽ ትንሽ የውሃ አደርጋለሁ። ዘይት ጨምሬያለሁ፣ ምክንያቱም እጄ ላይ እንዳይላጠቅ ማለት ነው። እንደዚህ ካደረኩት በኋላ ቆይ እጄን ታጥቤ ደግሞ አሳያችኋለሁኝ እንዴት በደንብ እንደሚታሽ ማለት ነው። እጄን ታጠብ መጀመሪያ። Okay፣ አሁን ይሄንን እንደዚህ እናስተካክለዋለን። ዳርዳሩ ላይ የቀሩትን ስብስብ እናደርግና ይህንን አሁን ዘይት እየጨመርኩኝ በደንብ ነው ማሸው ማለት ነው። ከውስጡ አየሩ እስከሚወጣ ድረስ እንደዚህ ዘይት በጣም ነው የምጠቀመው ነገራችን ላይ። ይሄንን እንደዚህ እናደርገዋለን። 10 ደቂቃ በቂው ነው። ምክንያቱም በተለይ በለበን የምትጠቀሙ ከሆነ 5 ደቂቃ ይበቃዋል። የ5 ደቂቃ በጣይር ማለት ነው። እዚህ ጋር ለበን አልተጠቀምኩም። አሁን እኔ ዘዋዲ ወይም እርጎን የተጠቀምኩት። ስለዚህ 10 ደቂቃ ሰጠዋለሁኝ ማለት ነው። እንደዚህ እንመተዋለን ሳህኑ ላይ። Okay፣ እንደዚህ በደንብ እንመተውና እንደምታዩት በደንብ አየሩ ወጥቷል ከውስጡ። አሁን ይሄ ኩፍ ለማለት ብዙም ጊዜ አይፈጅም ማለት ነው። በቃ አሁን ሌሎች ነገሮችን አዘጋጃለሁኝ ከውስጡ ማደርጋቸውን፣ እንደውም መጋገሪያዬን አዘጋጃለሁኝ። ተመልከቱ፣ ቀርጬው ነው ድጋሜ። እዚህ ጋር እንደምታዩት የእነዚህ የፒዛ ናቸው። እሱም በኋላ አሳያችኋለሁ። ይሄ ድንች ነው። የድንች ክሽና ነው የሰራሁት ማለት ነው። ድንቹ መጀመሪያ ትቀቅሉታላችሁ። እዚህ ጋር የመጋገሪያ አለኝ፣ አለብሰዋለሁኝ ማለት ነው። ይህንን በደንብ ሸፍኜ እዚህ ላይ ነው የምደረድረው ማለት ነው።
በነገራችን ላይ እንዲሁም መስራት ትችላላችሁ እንደ ምርጫችሁ። እኔ ያው ይሄን ሳላደርግ ብዙም ደስ አይለኝም። ይሄን ከስር እንደዚህ አድርጌ ሸፍኜ ከላዩ ላይ ዘይት እቀባዋለሁኝ። ከዛ ምርጥ በጣይር ይሆናል ማለት ነው። ልስልስ ያለ ከታች ራሱ ይሄን ስለማደርግ ልስልስ ያለ ነው። እንደምታዩት አየሩን አስወጡት። እንደዚህ ስትሸፍኑ ወደ ላይ እንትን ማለት የለበትም፣ ምክንያቱም እሳት እንዳገኘው ቶሎ ማለት ነው። እንደምታዩት አሁን ሊጡ ላሳያችሁ 10 ደቂቃ ነው የቆየው። በደንብ ነው ኩፍ ያለው። እንደምታዩት እንደዚህ ከሆነ ማሻላ ተባረከላ። እንግዲህ ይችን ቆንጠር ቆንጠር እያደረገ እንሰራለን። ያው በአንድ እጄ ካሜራ ይዤ ስለሆነ አልተመቸኝም፣ ግን እንዴት እንደምጠቀልለው ለማሳየት ሞክራለሁ። ይሄንን ድንቹን ከመሀል አድርጌ ዳርና ዳሩን እንደዚህ አጣብቀዋለሁ ማለት ነው። ይሄንን ያጣበቅነውን ከስር ነው ከስር cover እናደርገዋለን። ከላይ ካደረግነው እንደዚህ ሲበስል እሳቱ ሲነካው እንትን ይላል ማለት ነው፣ ይበተንብናል። ከዛ እንደዚህ ከስር አድርገዋለሁ። እንደዚህ የጠቀለልኩትን part ከስር አደርገዋለሁ ማለት ነው። እንግዲህ እንደምታዩት oven ውስጥ አድርጌዋለሁኝ። በነገራችን ላይ እዚህ ጋር እንቁላል ከላይ ቀብቼዋለሁኝ። ወተት መጠቀም ትችላላችሁ። እንቁላል ከቀባሁ በኋላ ጥቁር አዝሙድ ከላዩ ላይ አድርጌያለሁ ማለት ነው። እንቁላል የማትፈልጉ ልጆች ወተት መቀባት ትችላላችሁ። ሰርታችሁ እንደዚህ ጠቅልል አድርጋችሁ ካበቃችሁ በኋላ ወተቱን መቀባት ትችላላችሁ። ከዛ ምንድነው የሚባለው ደግሞ ሰሊጥ ከላዩ ላይ መነስነስ ትችላላችሁ። ጥቁር አዝሙድ መጠቀም ትችላላችሁ። በዚህ መልኩ ጨርሻለሁኝ። እንግዲህ ተመልከቱት እንዴት አባቱ እንደሚያምር ማሻአላህ ተባረከላ። በዚህ መልኩ ማራኪ ሆኗል ማለት ነው። ይኸው እንደምታዩት ልስልስ ያለ ነው። የ10 ደቂቃ ቡኪት ነው ማለት ነው። ብዙም አላቆየሁትም። እንደምታዩት ማሻላ። እንቁላል በነገራችን ላይ ከላይ መቀባት የሚጠቅመው ለምንድን ነው? ያብረቀርቃል፣ ድርቅ ያለ አይሆንም። ሲታይ ራሱ ለአይን በጣም ነው የሚያምረው። በዛ ላይ ልስልስ ያለ ይሆናል ማለት ነው። ከዛ እንደዚህ እንሸፍነዋለን። ለማቅረብ እስከተዘጋጀን ድረስ እንደዚህ ሸፍነን እናስቀምጠዋለን። ማቅረብ ስንፈልግ ይህን ከላይ የሸፍነው እናነሳዋለን ማለት ነው። አሁን ቀጥታ ደግሞ ወደ ፒዛ ወስዳችኋለሁ። በነገራችን ላይ አንድ አይነት ነው እንትኑ፣ ይሄ ቡኪቱ አንድ አይነት ነው። ስለተረፈኝ ነው የምሰራው ማለት ነው። የተረፈኝን ፒዛ እሰራዋለሁኝ ማለት ነው። እንደዚህ ትንሽ ሰፋ ሰፋ አድርጌ እንትለዋለን። በጣም አላሳሳውም ለፒዛ ስለሆነ። ከዛ በብርጭቆ እንቆርጠዋለን። በፈለጋችሁት በዲዛይን መቁረጥ ትችላላችሁ። እኔ በብርጭቆ ነው እየቆረጥኩት ያለሁት። Oh my God፣ አለቀ። አዎ አልወርድ ብሎኝ ማለት ነው። ቪዲዮ አልወርድ ብሎኝ ድጋሚ እየቀረጽኩት ነው ከስልኬ ላይ ማለት ነው። እየሰራሁ ቪዲዮ ቀርቼ የሆነ storage ምናምን ነገር full አለኝ ማለት ነው። ከዛ በዚህ መልኩ ቆራርጬዋለሁኝ። ይሄንን መጋገሪያችን ላይ እንደረድረዋለን። እንግዲህ አብራችሁኝ ቆዩ። ፒዛ የምትወዱ እንግዲህ ተዘጋጁ ለመብላት። እሺ፣ ባይሆን እቃ ታጥባላችሁ የበላችሁበትን፣ በዚህ እንኳ ትረዳላችሁ ማለት ነው። በዚህ መልኩ አሁንም አንድ ጨምራለሁ። አንዱን እንዳለ ስለሆነ ያቦካሁት ሊጥ ተርፎኛል ማለት ነው። ከሚጣል እንደዚህ ፒዛ ብሰራው ይሻላል። እንደዚህ እንጠፈጥፈዋለን። ጥፍጥፍጥፍ ነገር እንደዚህ በጣም ማሳሳት የለብንም ፒዛ ስለሆነ የሆነ ቦሽ ቦሽ ያለ ነገር መሆን ነው ያለበት። እንደዚህ ቆርጠዋለሁኝ። በቃ አሁን አንድ ደግማለሁኝ። በነገራችን ላይ ሰንየው አይታይም፣ ጎድጓዳ ስለሆነ ያው እንግዲህ ላይ ካሜራ አይታይም። ስጨርስ አሳያችኋለሁ። እንዳዘጋጅና ቀረብ አድርጌ አሳያችኋለሁ ማለት ነው። እንትኑ ሰንየው በጣም ነው የሚወዛወዛው። ለመዳመጥ አልተመቸኝም። እንደው ዝም ብዬ ቆረጥ ቆረጥ ላድርግላቸው እንጂ። አሁን ይቺ የመጨረሻ ናት። በነገራችን ላይ ይበቃኛል። ተቆረጠች። Okay። ወይ ሰንየው ሲያናድድ ወዳና ወዲህ ይወዛወዛል። በገመድ ልሰራው እንዴ? በቃ ጨርሻለሁኝ። አሁን ከላይ ማስዋቢያዎችን አሳያችኋለሁኝ። በዚህ መልኩ ከጨረስኩኝ በኋላ እዚህ ጋር ያዘጋጀሁት ስልስ አለ። ስልሱ ያ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት እንደገና ደግሞ ምንድነው የፈረንጅ ቃሪያ እነዚህን ካቁላላሁኝ በኋላ ትንሽ ቅመም አድርጌ ማጂ መረቅ አድርጌ እፈጨዋለሁኝ ማለት ነው። በደንብ በመፍጫ እንፈጨዋለን። ልክ እንደ ምንድነው የሚባለው እንደ ካቻፕ እስከሚሆን ማለት ነው። ከዛ እዚህ ላይ ቀባዋለሁኝ። እዚህ ላይ እንደዚህ ቀባዋለሁኝ ማለት ነው። ይህንን እንደዚህ ሁሉንም ቦታውን አዳርሰውና እያንዳንዱ እንቀባዋለን ከላዩ ላይ ማለት ነው። Okay, አሁን በዚህ መልኩ ጨርሻለሁ። ከላይ በኩል እንግዲህ የምናስውብበት እዚህ ጋር ቲማቲም አለኝ፣ የፈረንጅ ቃሪያ አለኝ እና ዘይቱን መንገሸር ወይም ድዋእር ክቡ ማለት ነው። እነዚህን አሁን ሶስቱንም ነገሮች እናዋዥርና አንድ ላይ እናደርጋቸዋለን እያዋዠርን ማለት ነው። ያው እንግዲህ ደቂቃ ይፈጃል። በጣም በትንንሹ ስለሆነ ያደረኳቸው ትንሽ ደቂቃ ይፈጃል ማለት ነው። ለፍጥነትም አይመችም።
እንግዲህ ትንሽ ቀርቶኛል። በዚህ መልኩ አሁን እንግዲህ ወደ መጨረሱ እየተጠጋን ነው። የሚቀረን ከላይ جبن موزاريلا ነው የሚባለው አይደለ? جبن موزاريلا እሱ ይቀረኛል። እሱን አደርጋለሁኝ ማለት ነው። ምንድነው የሚባለው በሀገራችን? Cheese መሰለኝ፣ cheese እንደዛ ነገር ነው የሚባለው። እሱን ከላዩ ላይ ነሰንስበታለሁኝ ማለት ነው። ያው በትንሽ በትንሹ። እንደምታዩት ይህንን እየጨረስኩኝ ነው። Okay፣ አሁን جبن موزاريلا አረጋለሁኝ ከላይ። ይሄንን እያንዳንዱን እናዳርሰዋለን ማለት ነው። እንደምታዩት በጣም ውብ ነው። በነገራችን ላይ አንዳንዶች ካቻፕ ይጠቀማሉ። ኬቻፕ ነው ኬቻፕ፣ ስልስ ከሚሰሩ ይልቅ ኬቻፕ ትንሽ በርበሬ ያለው እሱን ይጠቀማሉ ማለት ነው። ምንድን ነው የሚባለው ፒዛ ለመስራት። እንደምታዩት እንግዲህ እንደዚህ ጨርሻለሁኝ። አሁን ወደ መጋገሪያ oven ኣችን እናደርገዋለን ማለት ነው። ሲበስል እንግዲህ እንገናኛለን። በያላችሁበት ሰላማችሁ ብዝዝዝዝዝዝት ይበልልኝ።